ባለፉት 3 ወራት በሞያሌና ጅግጅጋ መግቢያ በሮች ከ67 ሚሊዮን ብር በላይ ግምት ያላቸው የኮንትሮባንድ ሸቀጦች መያዛቸውን የቅርንጫፎቹ የጉምሩክ ኃላፊዎች ገለጹ። የተሻለ ቅንጅታዊ አሰራሮችን መፍጠራቸው ኮንትሮባንድን ለመከላከል አስተዋጽኦ ማበርከቱን ተናግረዋል። ዝርዝሩ እንደሚከተለው ተዘጋጅቷል። በ2007 ዓ.ም 562 ሚሊዮን ብር ግምት ያላቸው የኮንትሮባንድ እቃዎች የተያዙ ሲሆን በ2008 ዓ.ም ጭማሪ በማስመዝገብ 906 ሚሊዮን ብር ግምት ያላቸው የኮንትሮባንድ እቃዎች በአገር አቀፍ ደረጃ ተይዘዋል። ለእነዚህ የሚያዙ የኮንትሮባንድ እቃዎች መጨመር ምክንያቱ በዋና ዋና የኮንትሮባንድ መግቢያ በሮች በተከናወኑ ቅንጅታዊ አሰራሮች መሆኑ ተገልጿል።
አጠቃላይ ወደ 45 ሚሊዮን የሚገመት እቃ ተይዟል። እነዚህ ዋናዎቹ ከእቃ አንጻር ስናየው አልባሳት ነው። አሮጌ አልባሳት፣ አዳዲስ አልባሳት፣ ready-made የሆኑ ከኬንያ የሚገቡ ወደ 300 የሚሆኑ ሞተር ሳይክሎች ይዘናል። በዚህ quarter ብቻ በዚህ ሩብ ዓመት forged ብር ወደ 600 ሺህ የኢትዮጵያ forged ብር ኬንያ ውስጥ የተሰራ ተይዟል።
በፍሰትም ደረጃ እና በቁጥጥር ደረጃም ከ2007 ከተያዘው 2008 የተያዘው ከ200% በላይ ነው የሆነው። ይሄ ምን ያህል ፍሰቱ እያደገ እንደመጣ የሚያሳይና የሀገሪቱ ኢኮኖሚ ላይም ተጽዕኖ እያደገና እየበረታ እንደመጣ የሚያመለክት ነው።
በገቢ እቃዎች ብለን የምናስበው እንደ ቴሌቪዥን፣ ሞባይሎች፣ ሌላ ልባስ ጨርቆች በዋጋ ትመና ሲጋራም አለ። እንደዚያ ሲደመሩ ወደ 19 ሚሊዮን የሚገመቱ ይዘናል። ወደ ወጪ ኮንትሮባንድ ደግሞ ተመሳሳይ እንደዚህ ጤፍ አለ፣ ቦሎቄ አለ፣ በቆሎ አለ፣ እንጨትም አለ። እንደዚህ አልፎ አልፎ ጫትም ህገወጥ ጫት አለው። እንደዚህ የተያዘው ድምር እንትን ሲታይ ወደ 1.5 ሚሊዮን የሚገመት ነገር የያዝነው ነገር አለ።
ይሁን እንጂ ከጊዜ ወደ ጊዜ እየተስፋፋ የመጣውን የኮንትሮባንድ ንግድ ለመከላከል አሁንም የአመራር ትኩረት እንደሚያስፈልግ ኃላፊዎቹ ተናግረዋል።
የሚያዙት ኮንትሮባንድ አስተላላፊዎች ናቸው። በተሽከርካሪ ከሆነ ሹፌርና ረዳት ነው የሚያዘው። በእንስሳት ከሆነ እንስሳውን የሚነዳ ነው የሚያዘው። ዋና ዋና ከተሞች ላይ ያሉ ኮንትሮባንዱን የሚያንቀሳቅሱ አካላት ዋና ዋና ከተሞች ላይ ያሉት ግን አልተነኩም። ስለዚህ ኮንትሮባንድ ተይዞ እቃውን ቢወረስ አስተላላፊዎችም ሕጋዊ እርምጃ ቢወሰድባቸው እንኳን ዋና ዋናዎቹ ስለማይነኩ አሁንም የቀጠሉበት ሁኔታ ነው ያለው ማለት ነው።
በ2008 ዓ.ም የኮንትሮባንድ ንግድን ለመከላከል የጸጥታ አካላት በቅንጅት መስራታቸውን የፌዴራል ፖሊስ የፈጥኖ ደራሽ ዳይሬክቶሬት የሰሜን ምስራቅ ዲቪዥን ምክትል አዛዥ ምክትል ኮማንደር አባቡ አበበ ገልጸዋል።
እነዚህ የተሻሉ ስራዎች ስንሰራ ብቻችን ሳይሆን ያው ከባለድርሻ አካላት ጋር የተሻለ ቅንጅት በመፍጠር፣ ከማህበረሰቡን በማሳተፍ፣ የማህበረሰቡ ንቁ ተሳትፎ እንዲሁም የገቢዎች ጉምሩክ ጋር በመቀናጀት እያንዳንዱን ነገር በየጊዜው የሚያጋጥሙንን ሁኔታዎች እየገመገምን ማስተካከያ እያደረግን የተሻሉ ውጤት ነው 2008 ላይ ያስመዘገብነው።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር 22 ብር ከ36 ሳንቲም እየተገዛ 22 ብር ከ81 ሳንቲም እየተሸጠ ይገኛል። ብሔራዊ ባንክ ባለ 24 ካራት ወርቅ አንዱን ግራም በ853 ብር ከ85 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪ መረጃዎችን አብረን እንከታተል። የሰዓቱ የቢዝነስ ዘገባዎች እነዚህ ናቸው። በሰላም ዋሉ።